በባህር ዳር ከተማ የሚኖሩ ለችግር ተጋላጭ ህጻናትን ለመታደግ በጋራ መስራት እንደሚያስፈልግ የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አሳስቧል። የአፍሪካ ህጻናት ቀን በከተማው በፋሲሎ ክፍለ ከተማ የህጻናትን መብቶች ማክበር በሚያስችል መልኩ በግንዛቤ መፍጠር ተከብሯል። ሰለሞን ዘመኑ።
ለህፃናት ትኩረት መስጠት ለሀገር ትኩረት መስጠት ነው። ተፈጥሯዊና ሰብአዊ መብቶቻቸው የተከበረ፣ ደህንነታቸውም የተጠበቀ ህፃናትን ማፍራት የነገ ሀገር ተረካቢ ዜጋ መፍጠር መሆኑም እሙን ነው። በባህር ዳር ከተማ የፋሲሎ ክፍለ ከተማ በአፍሪካ ለ34ኛ ጊዜ፣ በኢትዮጵያ ደግሞ ለ33ኛ ጊዜ የሚከበረውን የአፍሪካ ህፃናት ቀንን አክብሯል። የክፍለ ከተማው የማህበራዊ ዘርፍ ጽሕፈት ቤት ኃላፊ ወይዘሮ የውልሰው አማረም የህፃናትን ቀን በክፍለ ከተማው ለማክበር ያስፈለገበትን ምክንያት ገልጸዋል።
እንደ ፋሲሎ ክፍለ ከተማ በርካታ ህጻናቶች ለችግር ተጋላጭ ከመሆናቸው ጋር ተያይዞ ይብዛም ይነስም በቋሚነትና በዘላቂነት ለችግር የተጋለጡ ህጻናቶችን ከበዓሉ ጋር አያይዘን የተወሰነ ድጋፍ በማድረግ ያው አብሮነታችንና አንድነታችን ለማሳየት ነው። በቀጣይ እንደ ተቋም የግንዛቤ ማስጨበጫውን ስራ በእያንዳንዱ ማህበረሰብ በተደራጀ መልኩ የህጻናት አያያዝና አስተዳደግ ተደራሽነትና ጥራት ላለው ትምህርት በጣም አስፈላጊና ወሳኝ ከመሆኑ ጋር ተያይዞ እሱን የግንዛቤ ስራ አሁን በጀመርነው አግባብ ቀጣይም ፕሮግራሞችን አሬንጅ እያደረግን እናስቀጥላለን ማለት ነው።
በባህር ዳር ከተማ ከ14,000 በላይ ህጻናት ለተለያዩ ችግሮች ተጋላጭ በመሆናቸው ድጋፍ ያስፈልጋቸዋል ሲሉ የገለጹት ደግሞ በከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የህጻናት መብት ደህንነት ማስጠበቅ ባለሙያ አቶ አብርሃም አያሌው ናቸው። በችግር ውስጥ የሚኖሩ ህጻናትን ከችግሮቻቸው ማላቀቅ ያስፈልጋል ብለዋል።
በእያንዳንዱ ክፍለ ከተማ የማህበረሰብ ድጋፍና እንክብካቤ ጥምረት የሚባል አሰራር አለ። 3C እየተባለ በተለምዶ የሚጠራው ማለት ነው። እነዛ ላይ ለችግር ተጋላጭ ህጻናትን እንዴት በማህበረሰብ መደገፍ ይቻላል የሚል አሰራር ተዘርግቶ ብዙዎቹ በቋሚና ጊዜያዊ ድጋፍ እየተደረገላቸው የሚገኝበት ሁኔታ ነው ያለው።
መንግስትና መንግስታዊ ያልሆኑ ድርጅቶች በችግር ውስጥ የሚገኙ ህጻናትን ከችግሮቻቸው ለማላቀቅ እየሰሩ ያለው ስራ አበረታች ነው ያሉት አቶ አብርሃም ከችግሩ አኳያ ተጨማሪ ጥረቶች ይጠይቃል ብለዋል። የአፍሪካ ህጻናት ቀን በዓልን አስመልክቶ ድጋፍ የተደረገላቸው የህጻናቱ ወላጆችና አሳዳጊዎችም የህጻናትን ደህንነት መጠበቅና መብቶቻቸውን ማክበር ያስፈልጋል ብለዋል።
ለምሳሌ ለህፃናቶች የተለያዩ ምግቦችን ከቁርስ ጀምሮ እንደ ዳቦ፣ እንደ መኮረኒ፣ እንደ ፓስታ ያለ የተለያየ ነገር ቢሰጣቸው ጥሩ ነው። ግን ታቅማችን እጥረት የተነሳ ያለንን ከቤት ያለውን አብረው በልተው ቀምሰው ነው ወደ ትምህርት ቤት የሚሄዱት። እና ዛሬ ይህንን እንደዚህ ግዳፍ አለ ተብዬ ተጠርቼ በመምጣቴ እኔ በጣም ደስ ብሎኛል።
የወላጅም ክትትል ያስፈልጋል። ግዴታ ከመምህር ላይ ብቻ አይደለም የምንጥለው። ወላጆች የእያንዳንዳችን ልጆች ትምህርት ቤቱ ላይ ሲመጡ የት ውላችሁ መጣችሁ ላይ ደብተራቸውን የመከታተል ድጋፍ ማድረግ አለብን። እንዲሁም የከሌ ልጅ ነው ብለን ማለፍ የለብንም። አሁን እኔ ልጅ አለችኝ፣ ተማሪ ልጅ አለችኝ። ሌላ ተማሪ ፎርፎ ሲወጣ ሳገኝ የማን ልጅ ከየት ነው የመጣው ምክንያቱ እያልኩ ጠይቀዋለሁ። ምክንያቱም ነገ በእኔ ልጅ ላይ ስለሚደርስ ማለት ነው። ይሄን ነገር ህብረተሰቡ የከሌ ልጅ ነው ብሎ ብቻ ሳይሆን በድጋፍ ሁሉም እኩል ቢጠይቀው ጥሩ ነው ብዬ ነው የማምነው። ወላጆቹ ትኩረታቸው እዛ መጀመሪያ ከልጃቸው ላይ ትኩረታቸው ማድረግ ያለባቸው።
በፋሲሎ ክፍለ ከተማ የህፃናት የትምህርት ተሳትፎና ጥራት ማሳደግ ጊዜው አሁን ነው በሚል መሪ ሀሳብ በተከበረው የህፃናት ቀን ላይ ለችግር ተጋላጭ ህፃናት የምግብ ድጋፍ ተደርጓል።